አሁን ልትነግረኝ ትችላለህ፣ ከራሴ ጋር ቃርጌያለሁ አለው በነጭ መሀረብ ጉንጮቹንና ማጅራቱን እየጠረገ። የተቀባችው ሽቶ የተስማማ አይመስልም። አበራ ይዟት የገባው ሴተኛ አዳሪ ማለት ነው። የተሸበረው ሐሞቱ ኮስተር እንዲልለት ውስኪ አዘዘ። ወለሉ ላይ ቄጤማ ተነስንሷል። ስቃይ አይኖቹን ሸፍኗቸው ልብ ባያደርገው ነበር እንጂ ቅድምም ነበር። ሴቶቹ ባንኮኒ ኋላ ቆማ ሲጃራ ከምታጤሰው በስተቀር የሸማኔ መወርወሪያ ይመስል ወዲና ወዲያ ይሯሯጣሉ። አንድ ዝግጅት ይዘዋል። በል ንገረኝ እኮ ለመስማት ዝግጁ ነኝ አሁን አለ አበራ። ይህን በማለት ደጋግሞ ተወተው። ኃይለማርያም ውሃ እንደምትጠጣ ዶሮ ወደ ላይ አንጋጦ አፍ ውስጥ የነበረውን የሲጋራ ጢስ ክብ ክብ በማድረግ ወደ ጣራው ከላካቸው በኋላ መለስ በማለት አበራን ትኩር ብሎ ተመለከተው። ፊት ለፊት ተያዩ። የኃይለማርያም ፊት ፈገግ አለ። ስራህን ለቀህ ሙሉ ጊዜን የስዕል ስራ ላይ እንድታውል እፈልጋለሁ። ስራህን እንድትለቅ የምገፋፋ ሁለት ነገር አጣምረህ ለመስራት እንደማትችል ስለማወቅ ነው። ብትፈልግ ልታደርገው ትችላለህ፣ ግን አትችልም። ሰነፍ ነህ። ሁለት ሶስት ስራዎች በአንድነት ሲያጋጥሙ የስራዎቹን ብዛት ምክንያት በማድረግ አንዱንም ሳትሰራ ቁጭ እንደምትል አውቃለሁ። ነፃ ከሆንክ ምክንያት ሊኖር አይችልም ሲል ከውስጥ በመነጨና ትዕዛዝ በተሞላበት ድምፅ ነገረው። አበራ ደነገጠ፣ ግራ ገባው፣ ሳቅ አለ፣ ኮስተር አለም። ሲጃራውን ቡልቅ አደረገ። ውስኪውን ጨለጠና ምን እየበላው የ3000 ዘመን ስልጣኔ ቢኖረንም ቅሉ የማንኛውም ጥበብ ባለሙያዎች የሚበለጽጉበት ህብረት ውስጥ አይደለንም። ምን እየበላው ሲል ጠየቀው። ስለሱ አታስብ፣ የኔ ደሞዝ ለሁለታችንም ይበቃል። እርግጥ ነው እንዳሁኑ በምቾት ልንኖር አንችልም። ያ ላይሆን ይችላል። ምናልባት ቅንጦትን መሰናበት ይኖርብናል። የመንግስት ስራ፣ የመንግስት ደሞዝ፣ የመንግስት መኪና፣ አበል፣ ልዩ ወጪ፣ ዳረጎት፣ ዋስትና ያለው ስራ ያለ ድካም ዋጋ ይቀርብናል። ቅድም እንዳልኩ ማንነታችንን ለማወቅ ትንሽ መሞት ያስፈልገናል። የሚገርመው ነገር ፍልስፍናችንም ሆነ ፍርሃታችን፣ ደስታና ሐዘናችን ከሆድ ርቆ አይሄድም አለ ኃይለማርያም። እኔስ እሺ፣ አንተስ ቆይ አለው አበራ መልሶ። ስለ እኔ አታስብ፣ እየሰራው ለመጻፍ እችላለሁ። ትንሽ እንቅልፍ ይበቃኛል። አንተ ግን ሰዓሊ ለመሆን ሙሉ ጊዜ ያስፈልጋል። ይህንን ላንተም ሆነ ለእኔ ስትል ማድረግ አለብህ። ያንተ ቆራጥነት ለእኔ ብርታት ሊሆነኝ ይችላል። ቆይሽ ያልሆነልን እንደሆነስ አለው አበራ። አሁንም ቢሆን አይረባም እየተባልክ መታማት እንደሆነ አልቀረልህም። ግን ቁም ነገሩ እሱ አይደለም። ሙከራችን ይበቃል። ከልጅነት ጀምረ እስካሁን ድረስ ከሰው ትከሻ ወርዳ አታውቅም። ፍርሃት ይገባኛል። ድህነትና ችግር ምን እንደሆነ አታውቅም። አልቀመስከውም። እንዴ አንተ ቀምሰዋል እንዴ? አዎ፣ ችግር፣ ረሃብና ስቃይ ምን እንደሆነ አውቃለሁ። አባቴ መንደር እድርተኞች ለፋፊ ነበር። እሱ ደህና በነበረበት ጊዜ በቀን አንዴ እንኳን ቢሆን እንጀራ በዶኬ እንቀምስ ነበር። ታሞ አልጋ ላይ ከዋለ በኋላ ግን ጥሬ እንኳን ካቅሙ ያረብን ነበር። በሽታው ሳይሆን ችጋር በመጨረሻ ገደለው። እናቴ ጸሎት ታደርግ ነበር። የሰማት አምላክ አልነበረም። እናቴ ቅጠል እየጠረገችና በየሰው ቤት እንጀራ እየጋገረች ስንኖር እሷም ያልጋ ቁራኛ ሆነች። አይኖቿ በማገዶ ጢስ ሟሸው ጠፉ። ጸሎት አደረኩ። የሰማኝ አምላክ አልነበረም። ረቧት እህል በአይኗ እየዞረ ሞተች። ከሰማይ ወረደልኝ መና እጦት፣ ረሃብ፣ ስቃይና ብቸኝነት ብቻ ነበር። በ7 ዓመቴ ያኔ ነው እግዜር ቢኖርም ባይኖርም በሰው ጣጣ እንደማይገባ ትንሿ ልብ ያወቀችው። ከጎረቤታችን አንዱ ሰው ረድቶኝ አስፋወሰን ትምህርት ቤት አዳሪ ባልሆን ኖሮ እኔም እንደ ወላጆቼ ችጋር ይገድለኝ ነበር። ችግርና ብቸኝነት ምን እንደሆኑ አውቃለሁ አለ የደካከሙት አይኖቹ በመሃብ አልቦ ላይ አሳርፎ በዕጣን ጢስ የተበከለውን አየር ወደ ውስጥ በረዥሙ እየሳበ። አበራ ጥፍሩን በጥርሱ እየከረከመ በሐሳብ ይዋልል ነበር። አንድ ቀን ስለ ችግርና ስለ ብቸኝነት ውብ የሆነ ድርሰት እንደምትጽፍ ተስፋ አለኝ አለው አበራ። ኃይለ ማርያም ላይ በደረሰው ሁሉ ልቡ ተነክቶ ነበር። በአንድ በኩል ያደረበት ሐሳብ ይህን ዘመን ሁሉ አብረን ስንኖር ለምን እስካሁን ድረስ ስለ ልጅነት ሕይወት ሳይነግረኝ ቀረ የሚል ነበር። ስለ ችግርና ስለ ብቸኝነት ለመዝፈን ፍላጎት የለኝማ አለ ኃይለ ማርያም። ሲቀጥልም መጻፍ የምፈልገው ስለ ዓለም ውበትና ስለ ሰው ተፈጥሮ መሰረታዊ ጥሩነት እንዲሁም ሰው በራሱ የራሱን ደህንነት እንዳያገኝ ስለሚያደናቅፉት ሁኔታዎችና አካባቢዎች ነው። በዚህ ውጥን ውስጥ ችግርና ብቸኝነት አነስተኛውን ስፍራ ይዘው ይገኛሉ። ዕጣን በግል ቀርቦ ይጤሳል። ጢሱ ቀጥ ብሎ ወደ ጣራው ይንሰራራል። ቡና በጀበና ቀርቧል። ከጀበናው ጢሱ ትጉ ትጉ እያለ ይደነፋል።
ሶስቱም ሴቶች ከጓዳ ተከታትለው ወጡ። ከመካከላቸው አንዷ የያዘችውን መሶብ አምጥታ ኃይለማርያምና አበራ ፊት አኖረች። አራቱም ሴቶች ቀረቡ። ከባንኮኒ ኋላ ቆማ የነበረችው ሴት
ብሎ እንጂ ብሎ፣ አብረን እንፈስክ፣ እንኳን ጦሙ ልጓሙ ፈታላችሁ
አለቻቸው። ሕዝበ ክርስቲያን አብረው ቆረሱ። ፋሲካም ሆነ። የበግ ቆዳ ያለው፣ ጠርሙስ ያለው፣ የበግ ቆዳ ያለው አንዱ ሲያልፍ አንዱ ይተካል። የአንዱ ድምፅ ከሌላው ለይቶ ለማወቅ አይቻልም። ተመሳሳይ ሆኖ ከጉሮሮ የማይወርድ የጎረና ድምፅ ነበር። አበራ ግን በእንቅልፍ ልቡ የበር ኳኳታ ይሰማው ነበር። የበግ ቆዳ ያለው፣ ጠርሙስ ያለው፣ ጣሳ ያለው። በህልሙ የእንጀራ አባቱ አስክሬን መጥቶ አንተ ወስላታ በሩን አትከፍትም እያለ ይጮህበት ነበር። አበራ ከእንቅልፉ ነቃ። የበግ ቆዳ ያለው ሊራገም ምንም አልቀረውም። የሰዓቱ መርፈድ እርግማኑን አስረሳው። ሰውነቱ ዝሏል። የራስ ምታቱ ይዞ ይፈልጠዋል። ከንፈሮቹ በውስኪና በሲጃራ ብዛት ተቃጥለው የተጠበሰ ጉበት መስሏል። እንቅልፍ ያልጠገቡት አይኖቹ ቀልተው አብጠዋል። በእንቅልፍ ልቡ አንድ ነገር ሲሰማ ሁል ጊዜ ስለ እንጀራ አባቱ ያልማል። በመነሳትና በመተኛት መካከል እየዋለለ በመሄድና በመቅረት መካከል ነፍሱ እየተሟገተች የውዱን ሳይሆን የግዱን ተነሳ። አበራ የሚያስቸግረው ነገር ቢኖር ካልጋው መላቀቅ ሳይሆን አይቀርም። ለመኝታው ልዩ ፍቅር አለው። ይህ ፍቅር በአእምሮ ውስጥ የተጸነሰው ገና በልጅነቱ ነበር። የራሱ የሆነ ሰፊ የሚሞቅ መኝታ እንዲኖረው ይመኝ ነበር። አንዲት ሰሌንና ካሊም ጣል ያለባት የምትቆረቆር መደብ ላይ ተጋርሞ እንቅልፍ እያንጎላጀጀው ሽልብ ሲያደርገው ብንን እያለ እንጀራ አባቱ መጠጥ ቤት አምሽቶ ሲገቡ በር ለመክፈት በሚጠባበቅበት ጊዜ ትንሿ ልቡ የማይቆረቆርና የማይበርድ መኝታ ኖሮኝ ነፃነት አግኝቼ እፎይ ብዬ በተኛው እያለች ዘወትር ማታ ማታ ትመኝ ነበር። ምኞቷ በከንቱ አልቀረም። ሰፊ የሚሞቅ የሞዝቮልድ አልጋ አግኝታለች። መንበረ ሰላም ይለዋል። ለ3 ዓመት ያህል አብራው የኖረችው ገረድ የልብ አውቃ ነች። የሚፈልገውን ከመጠየቁ በፊት አስቀድማ ታቀርባለች። አንድ ጠርሙስ አምቦ ውሃ፣ ሁለት አስፕሪንና አንድ ወፍራም ጥቁር ቡና ከጠጣ በኋላ ሉሊት ታደሰ የሰጠችው ስልክ ቁጥርና አድራሻዋ ትዝ አሉት። አምሳሏ ፊቱ መጥቶ ተደቀነበት። ቀዝቃዛ እጇ ውስጥ ከጋለ ሰውነቱ ወርዶ የቀለጠውን ላብ አስታወሰም። እንኳን አንተና ማንም ሜዳ ላይ ጥሎኝ ሊሄድ አይችልም ያለችው ትዝ አለው። ለአንድ አፍታ የገደሉ በዛብህ ከርሳም አይኖች አለቅጥ ተጣብቀውባት ቀዝቃዛ ውበቷን ሲመጡ ታዩት። ግንኙነታቸው ምን ይሆን አለ። ሐሳቡ ወደ ኃይለ ማርያም ዞረ። የገባለት ቃል መጥቶ እንደ መብረቅ መታው። ክብደቱ ስር ትከሻው ሲሰምጥ ተሰማውና በረዥሙ ተነፈሰ። 2 ወር ከዚህ በኋላ ስራውን ትቶ ጊዜውን በስዕል ሙያ ላይ መዋል አለበት። በ2 ወር ጊዜ ውስጥ የመኪናውን ዕዳ ከፍሎ መጨረስ አለበት። የሬዲዮግራሙን ዕዳ እንደሆነ ትናንት የመጨረሻውን ክፍያ በማድረግ ተገላግሏል። የእጁ መዳፍ ላይ የተጻፉትን ሰንበሮች እንደሚያነብሰው ሁለቱንም እጆቹን በማጠጋጋት ለጥቂት ጊዜ ተመልክቶ ሲያበቃ ደሙ ተቆጥቶ ስሮቹ እስኪያብጡ ድረስ ቡጢ ጨበጠና ወደ ሰማይ አንጋጠጠ። ኃይለማርያም በመጨረሻ የተናገራቸው ቃላት ጆሮ ግንዱ ውስጥ አስተጋቡ። ቶሎ ብትጀምር የተሻለ ነው። ከዚህ ቀደም ከአንዱ መስሪያ ቤት ወደ ሌላ እያልክ እንዳበደች ውሻ ስትክለፈለፍ የኖርከው ለምን ይመስልሃል? ችሎታ አለው፣ ግን ምን ያደርጋል አንድ ቦታ ረግቶ መስራት አይችልም ከመባል ሌላ ምን ትርፍ አለክ? ከራስህ ሮጠ ልታመልጥ አትችልም መቼም ቢሆን እና እንዲሁ ከቀጠልክ አንድ ቀን ወሽመጥ ይቆረጥና የት እንደሆነ የምታርፈው ታውቀዋለህ። አማኑኤል። አማኑኤል ሊሄድ የተነሳውም እዚያ ነበር። እናቱ ወይዘሮ ባፈና ሞልቶት የሚኖሩት ሰባተኛ ወረዳ አማኑኤል ቤተክርስቲያን አካባቢ ነው። እስካሁን ድረስ ወንድሙ ትዕግስታቸውን ጨርሰው ይሆናል። ተጣድፎ ከቤት ሲወጣ በእንቅልፍ እጦትና በመጠጥ የቦዘዙት አይኖቹን ጠራራ ፀሐይ ያለ ርህራሄ መታቸው። እንዳሰበው ወንድሙና ባለቤታቸው ወይዘሮ እልፍነሽ ተሰማ ሲጠብቁት ውለው ተስፋ በመቁረጥ መንገዱን በእግር መያዝ ሲጀምሩ ደረሰባቸው። ነጭ ሙክት አንድ ጠረንገሎ ኩሊ ያሸከመው ከሚኖሩበት ከአባ ኮራን ሰፈር ወጥተው ደጃዝማች ነሲቡ መንገድ ሲደርሱ ምንም አልቀራቸውም። ደጃዝማች ነሲቡ መንገድ ሊደርሱ ምንም አልቀራቸውም።
በቢስ ኩባንያ አድርጎ ባይመጣ ኖሮ ሊያገኛቸው አይችልም ነበር። ምንድነው አበረዬ? አለችው እልፍነሽ በተለመደው አንጸባራቂ ፈገግታዋና በለሰለሰ አንደበቷ። የለበሰችው የአገር ልብስ ትንቡሽቡሽ አድርጓት ግርማ ሞገስ ጨምሮላታል። ወንድሙ ከግልምጫ ሌላ ምንም አላሉትም። መጠጥ የምገዛበት ሱቅ አጥቼ ስፈልግ ነው ጊዜ የፈጀሁት አላት የፈገግታዋን አጸፋ እየመለሰ። አቶ አባተ ካገቧቸው አምስት ስድስት ሚስቶች ሁሉ አበራ እልፍነሽን ይወዳታል። እግዚአብሔር ልጅ ቢሰጣት ምን አለበት ይላል። ፈገግታዋ እንደ ጧት ፀሐይ ደምቋል። ልዝብ አንደበቷ፣ ግልጽነቷ ደስ ይሉታል። አጠያየሟ፣ የቁመቷ ምጥን ማለትና አጭር ሆኖ ጉርድርድ ያለው አሻንጉሊት ፊቷ ላይ የሚተራመሰው ደም ሰው ላይ ልዩ ምትሃት ያሳድራሉ። የሉሊት ፈገግታ ግን አሁን እንደ ጨረቃ ብርሃን ደማቅ ሆኖ የሚበርድ የራሱ የሆነ ምትሃት አለው። አቶ አባተ እናንተን ያመነ ጉማ ይዘገነ እያሉ በማጉረምረም መኪናው ላይ ወጥተው ተሳፈሩ። ኩሊው አበራን ከእግር እስከ ራሱ እንዳይሞት እንዳይሽር አድርጎ ገላመጠው። 25 ሳንቲም ወረወረለት። በጎጃም በረንዳ ወደ ላይ ወጥተው ቀኛቸውን በመያዝ ለጥቂት ጊዜ እንደተጓዙ የልዑል መኮንን ትምህርት ቤትና የቀድሞ የቅዱስ ጳውሎስ ሆስፒታል አልፈው ወደ ግራ በመታጠፍ ወደ ሰባተኛ አመሩ። ከዚያም ወደ አማኑኤል ቤተክርስቲያን የሚወስደውና ዘላለም እንደተጠገነ የሚኖረው መንገድ ይዘው ቁልቁለቱን እንደወረዱ ዋናውን መንገድ ለቀው ወደ ግራ ታጠፉ። በመጡበት መንገድ ሁሉ ጃኖ የለበሰ መሶብና ገንቦ አሸክመው ወይም ነጭ አብዛኛውን ጊዜ ቀይ ጨርቅ ጣል ያለበት ድፎ ዳቦ የያዘ ሰፌድ አሸክመው ወይም በወረቀት የተጠቀለለ መጠጥ አንጠልጥለው ወይም እንደየዘመዶቻቸው ውቃቢ ዳለቻም፣ ቡዋ፣ ነጭ ድፍን ጥቁር በግ አስጎትተው የአክፋይ ለማድረስ የሚሄዱ ብዙ ሰዎች ይታዩት ነበር። የመጡበት መንገድ ሁሉ እንደሌላው ጊዜ ፊታቸው ተለይቶ በማይታወቅ እንደ ጉንዳን በሚተረማመሱ ሕዝብ፣ በዚያ ሕዝብ መሃል እንደ ጥይት በሚበሩ ሴቼንቶችና ኡኡ ቢባል መንገድ በማይለቁ ከባድ የጭነት መኪናዎች ባለማየቱ አበራ ጭንቅ አልያዘውም ነበር። በስተው የሚታዩት የበግ ቆዳ ነጋዴዎች ብቻ ነበሩ። ለለውጥ ያህል ሁሉም የለበሰው የክት ልብስ ቢሆንም አበራ የለበሰው ጥቁር እጀ ጉርድ ሸሚዝና የተሻሸች ጥቁር ሱሪ ብቻ ነው። አውደ ዓመት መሆኑን የዘነጋ አስመስሎታል። በሕፃንነቱ ዘመን እማማ ቡና ደርሷልና ኑ ትላለች እያለ መልእክት ለማድረስ ሲሯሯጥ ያደገባት መንደር ከፊቱ ብቅ አለች። ጥንት በሰፈሩ የነበሩት ቤቶች ተራርቀው የቆሙ ነበሩ። እያንዳንዱ ቤት የራሱ የሆነ ትምክትና ኩራት ነበረው። አሁን ግን እንደ ሰንሰለት ተያይዘዋል። የአንዱ ቤት ግድግዳ ለሌላው ድጋፍ ሊሆን፣ ከአንዱ ቤት የሚመነጨው ጢስ ሌላውን ሊያሞቅ፣ ለክፉም ሆነ ለደግ በችግር ገመድ ተቆራኝተው የቆሙ ይመስላሉ። የእናቱ ቤት ግን ብቻውን እንደቆመ አለ። ኮባዎቹና ጥዶቹ አርጅተው ዋርካ መስሏል። ሰቀላ ቤቱ እንዳለ ቢሆንም የተቀባው ቀለም ምን አይነት እንደሆነ ለማወቅ ያዳግታል። በሕፃንነቱ ሸርተቴ ሲጫወትባት የነበረችው ኮረብታ አሁንም አለች። እናቱ ቤት ፊት ለፊት ያለችው መስክ ስፋቷ ቀንሶ ታየው። አጠና ሻጮች ሰፍረውባታል። የሕፃንነቱ ዓለም ካሊፎርኒያ በነበረበት ጊዜ እነዚህ ሁሉ በአይነ ህሊናው እየዞሩ እንዴት ይናፍቁት ነበር። ግንባሩን ቋጥሮና ሐሞቱን ኮስተር አድርጎ በየቦታው ጉች ጉች ብለው የሚታዩትን የልጆች አይነ ምድር እየዘለለ ሲሄድ እናቱ ጎረቤት ሁሉ እንዲሰማቸው ድምጻቸውን ከፍ አድርገው
ማን አባቱ ነው ይህን ዶሮ አጥሬ ውስጥ የጣለው ዘረቢስ ሁሉ
እያሉ የስድብ ዶፍ ሲያወርዱ ስማቸው አልተለወጡም። ቢያንስ በቀን አንድ ጊዜ ሰራተኞች ላይ መጮህ አለባቸው። በሳቸው ዘንድ ሁሉም ዘረቢስ ነው። ወይዘሮ ባፈና ባፋቸው ቢናገሩም ብቻቸውን እህል አይቆርሱም። የጣሳ ቤት ሴተኛ አዳሪዎች የሚልሱትን አጥተው ሲቸገሩ የሚመጡት እርሳቸው ዘንድ ነው። በሰፈሩ ማማ የማይላቸው የለም። መጮህ ሲጀምሩና መንደርተኞቹ እንግዲህ ጀመሩ ብለው ወደየቤታቸው ከመግባት በስተቀር አይናገሯቸውም። ታዲያ ዝምታቸው የባሰውኑ ያበሳጫቸዋል። ውሃ አስቀምጠው የተክልዬን ስም በመጥራት ዶሮ ላይ ካፈሰሱ በኋላ ልጆቻቸውን አስከትለው ተመስገን፣ ለዚህ ሁሉ ተመስገን፣ እሰይ እንኳን መጣችው እያሉ ወደ ቤት ገቡ። ቤት ውስጥ የነበሩት በርጩማዎች፣ አግዳሚ ወንበርና በስተግራ በኩል ጥግ የነበረችው መደብ አሁንም አሉ፣ አልተለወጡም። እድሜያቸው ከአበራ እድሜ ይበልጥ እንጂ አያንስም። ወይዘሮ ባፈና ደፋ ደፋ ማለት ጀምረዋል። እየፎከረ እየደነፋ የሚቀርበው ወጣቸው አበራን ትዝ አለውና ምራቁን ዋጠም። አርፎ ለመቀመጥ ቢፈልጉም የሰንበቴው ነገር፣ የድሩ ጣጣ፣ የለቅሶና የማስተዛዘኑ ፈሊጥ፣ ጠዋትና ማታ ቤተክርስቲያን የመሳሙ ጉዳይ ጊዜ አይሰጣቸውም።
አርፈው መቀመጥ አይችሉም። በአጭር ቁመታቸው ደፋ ደፋ እያሉ የዘንድሮስ መክረም አይበለው፣ የኔን ተክልዬ ለሰው አይስጠው፣ የኔን ተክልዬ ለሰው አይስጠው፣ ሁለንተናዬን ይቆረጣጥመኛል፣ ሰሞኑን የያዘኝ ውጋት ቅስፍ አድርጎ ይዞኝ በስቃይ ነው የከረምኩት ይላሉ። ይህም ብለውም አያበቁም።
ዛሬ ደግሞ የያዘኝ የራስ ምታት ይዞ ይፈልጠኛል
በማለት ማማረራቸው አልቀረም። አምናም ካቻምናም ከጥንትም ጀምረው ስለ ህመማቸው ሳያወሩ ጀንበር ወጥታ የጠለቀችበት ቀን የለም። በህመም ምክንያት ግን አልጋ ላይ ውለው አያውቁም። ለመሐላ እንኳን ሐሞት መስሎ አንገታቸው ላይ ይታይ የነበረው ንቅሳት የቀድሞውን ድምቀቱን አጥቷል። የተጨማደደ የአንገት ቆዳቸው ግማሹን ሸፍኖታል። ድሮ ከስርኩል ጋር እንደ ፈርጥ ይንቦገቦጉ የነበሩት አይኖቻቸው በመጠኑ መጨናበስ ጀምረዋል። ቅላታቸው ወደ መገርጣት አዘነበለ እንጂ አልጠፉም። ምሳ ቀርቦ ትንሽ ከተበላ በኋላ ወይዘሮ ባፈና መብላታቸውን ትተው ጣታቸውን እንጀራው ላይ ጠራረጉና
ፊት አውራሪ በነበሩበት ጊዜ በዛሬ ቀን ይቺ ደጅ በስንት መኳንንት ታሸበረቅ ነበር። የበቅሎና ጋሻ ጃግሬው ብዛት ያንን ሜዳ ሞልቶ ይተርፍ ነበር። እኔም እና አመቴና እነ ትርንጎን አስከትዬ ብቅ ባልኩ ቁጥር ነጠላው ከፊቴ ቷ ቷ እያለ ይጋረድልኝ ነበር። እንደማይሆን የለም፣ ያደጉ ዘመን አለፈ። ፍሪዳ እዚህ ሲጣል፣ ጮማው ሲቆረጥ፣ አረቄ በየአይነቱ ሲከፈት፣ ጠጁ እንደዋዛ ሲቀዳ፣ አይ ዘመን እንደማይሆን የለም። የጨዋ ልጅ አልቆ ቀን ዘራሽ የበቀለባት ዘመን፣ አዲስ አበባ እንደ የዘረቢስ ጉሮኖ ሆና ትቅር
እያሉ እንባቸውን በተጨማደዱት ጉንጮቻቸው ላይ ያወርዱት ጀመር። እንደ ወትሯቸው ቤታቸው መጥቶ ስለ ድሮ ኑሯቸው በማድነቅ ያነሳባቸው ሰው ሳይበላና ሳይጠጣ አይወጣም። ሲነሽጣቸው የቋጠሩት ገንዘብ ቢኖር አውጥተው ይሰጣሉ። የመንደሩ ሰዎችም ሆኑ ከሩቅ ዝናቸውን የሰሙ መንገደኞች በተቸገሩ ቁጥር ጎራ ብለው ስለ ወይዘሮ ባፈና የቀድሞ እመቤትነት ማውራት ከጀመሩ የፈለጉትን ሳያገኙ አይሄዱም። በዚህ የተነሳ ከቤታቸው እንግዳ አይጠፋም። አቶ አባተ ስለ አባታቸው ስለ ፊት አውራሪ ወርቁ ባንቲርጉ ሲሰሙ ልዩ ትምክህት ፊታቸው ላይ ይቀረጻል። አበራ ግን ይሰለቸዋል። ከመሰልቸትም የተነሳ ይቅበዘበዛል። ስለ በሽታ አይነትና ስላለፈው ዘመን መስማት አጉል ዘበት መስሎ ስለሚሰማው እናቱ ሲያወሩ በሙሉ ልቡ አያደምጣቸውም። እልፍነሽ አንዳንዴ ተነስታ ለባሏ ጠላ፣ ለአበራ ደግሞ እሱ ካመጣው ውስኪ ትቀዳ ነበር። ለአበራ አንዳንዴ የምታጎርሰው ጉርሻ ለአንድ ሰው ቁርስ ሊሆን ይችላል። አቶ አባተ ከንፈራቸውን በመምጠጥ ራሳቸውንና እናታቸውን ካጸኑ በኋላ ወደ አበራ መለስ ብለው
የአባት ክብርና ዝና ምን ያህል እንደነበር ብታውቅና ቢገባ ከአንዱ መስሪያ ቤት ወደ ሌላ እያልክ ወደ ኋላ አትቀርም ነበር። ገድሉ በዛብህ የትምህርት ቤት ጓደኛ ዛሬ የትና የት ደርሷል። ጓደኝነት ከሱ ጋር ቢሆን እንዴት በበጀ። ሰው ማለት እሱ ነው። ያ ከይሲ ዘረቢስ ጓደኛ እንደሆነ ለምንም አይረባ። ሰው ትኩር ብሎ ሲመለከት ቡዳ ይመስላል። አይን ሰበር ማድረግ እንኳን ያባት ነው። ባያደርጉትም እሺ ማለት የጨዋ ልጅ ተግባር ነው። አጉል ምክር ከስድብ ይቆጠራል ይበለኝ
አሉት እየተጎረሙ። ኮከባችሁ ባይገጥምና ባትጣጣሙ ነው እንጂ ኃይለማርያም የኔና ያንተ ወንድምነት ተቀናቃኝ አይደለም በእኔና ባንተ መሃል ያለው ጋኔን እሱ ነው።
ነው እንጂ
የሚገርመው ነገር ከኔ ይልቅ ለሱ ታደላለህ። ካልጠፋ ጓደኛ ሰው እንዴት እንዲህ ያለውን ይመርጣል? ባካችሁ ስጋን ከስጋ የሚለያይ። አበራ ዝምታውን አጸና። ከወንድሙ ጋር መከራከር አይወድም። ታዲያ ወንድሙን በጣም አበሻሽቶ የሚያስቆጣቸው ዝምታው ነው።
ትዕቢት ነው የተማራችሁት ሁሉ ትዕቢተኝነትን ነው፣
ሌላ አይደለም ይሉታል። አንዳንዴ ብሶበት ሲከራከራችሁ ደግሞ
አዋቂዎች፣ አዎ ከእናንተ የበለጠ አዋቂ የለም
በማለት ይሳለቁበታል። እንደ ገድሉ ያለ ጓደኛ ብታገኝ ሰው ትሆን ነበር ሲሉት እሱ ደግሞ ጋሼ ምን አለ ብትተወኝ ሲል መልስላችኋል።
ምን ነው ቢተውትቴ በአውደ ዓመት ምድር ክርክር ያስፈልጋል
አለች እልፍነሽ። አበራን ለማጉረስ ኩርማን እንጀራ ቆርሳ ስትጠቀልል ነበር።
ይህችን ብቻ በሞቴ ሁለተኛ ልመለስ
ካለች እምቢ ለማለት አይቻልም፣ መመለሱ አይቀርም። ወይዘሮ ባፈና የጎረሱት እንጀራ ልዋጥላቸው ብሎ ከጉሮሯቸው ጋር ይታገል ነበር።
ልጄ አጥንቷ ጥሩ የሆነ ሚስት አግብተህ የልጅ ልጅ ስሜ አያት ተብዬ እንድሞት ብታደርገኝ ምን አለበት? አባትም እንደሆነ ተክልዬ ለልጅ አላደሉት
አሉት። ለጆሮ እንግዳ ያልሆነ ጥያቄ ነበር። እልፍነሽ ድንገተኛ ጣር እንደያዘው ሰው ሲዘገንናትና ፊቷ ሲለዋወጥ ተመለከተ። የጎረሰችውን ሳትውጥ እንባ እየተናነቃት ወደ ጓዳ ሮጠች። አበራ ተከትሏት ወደ ጓዳ ገባ። ጉንጮቿን አቋርጦ እንደ ጎርፍ የሚወርደው እንባዋ ፀሐያማ ፊቷን በማጥቆሩ እያዘነ
ነካሽ እልፍዬ
ለቅሶን ተይና ንገሪኝ አላት። የእናቱ አልጋ ቦታውን አልለቀቀም። ከስንት ዘመን ጀምሮ የተጠራቀመ ዕቃ መኝታ ቤቱ ሞልቷል። መኝታ ቤት ብቻ አይደለም፣ ሌማቱንም፣ ገንቦንም፣ ጋኑንም፣ በርሜሉም፣ ስልቻውም፣ ጆንያው፣ ምኑም ምኑ ምናምኑም ክፍሉ ሞልቶታል። የውሻ ቡችላ የሚያካክሉ አይጦች በየስርቻው ይሯሯጣሉ። ጠጋ ብሎ አቀፋት። እምቧን በነጠሏ ጫፍ ጠራረገችና ቀና ብላ አየቻቸው።
አብርዬ ምን
ቀና ብላ እያየችው
አብርዬ ምን ባድርግ ይሻለኛል? እግዚአብሔርን ምን ብበድለው ነው እንዲህ ያለው ጣጣ ውስጥ የጨመረ?
አለችው በተለመደው ልዝብ አንደበቷ። ምንድነው እሱ አላት።
እዚህ በመጣው ቁጥር ማማ በሆነው ባልሆነው ነገር አስታከው ልጅ ባለመውለዴ ይጸጸቱብኛል። ጥፋቱ ከኔ አይደለም። ወልጄ ብስም እኔም ደስ ይለኛል። ማህፀኔ ልጅ እንደሚያፈራ አውቃለሁ። ብቻ ምን ላድርግ? ጨርቁን ጥዬ እንዳልሄድ መግቢያ የለኝ። አልተማርኩ። ድሃ ወላጆች ያልቀዋል። የማዝነው በ40 ቀን እድሌ ነው፣ በሰው አይደለም። ግን እንዲህ እየተሰቃየሁ ከምኖር ብሄድ ይሻለኛል። እግዚአብሔር እንደሆነ የከፈተውን ጉሮሮ ሳይዘጋ አያድርም።
አይዞሽ አይዞሽ እልፍዬ፣ እማዬ እንደመጣላት ትናገራለች እንጂ ለክፋት ብላ አይደለም ብሏት አገጯን ይዞ ፊቷን ወደ ላይ ቀና አደረገና ስቆ ሊያስቃት ሞከረ።